በየጊዜው መልኩን እየቀያየረ ሕዝብ ያስመረረውን የኑሮ ውድነት ችግር ለማቅለል በየትኛውም ክፍት ቦታ በማምረት መሰረታዊ የምግብ ፍጆታዎችን በራስ አቅም መሸፈን ከከተማ ግብርና ዓላማዎች መካከል ተጠቃሾች ናቸው። ጠቅላይ ሚኒስትር አብይ አህመድ ይህ ይቻላል በማለት ንቅናቄውን ማስጀመራቸውን ተከትሎ የአዲስ አበባ ከተማ አስተዳደርም ከ60 ቀን ፕሮጀክቶች አንዱ በማድረግ በሁሉም ክፍለ ከተሞች ስለመተግበሩ ነው መረጃዎች የሚያሳዩት። ከጓሮ ቀጥፎ በመብላት ስርዓተ ምግብን ከማሻሻል ባለፈ የኑሮ ውድነቱን በማረጋጋት የራሱን አሻራ ያሳርፋል የተባለለት ይህ የከተማ ግብርና የተማሪዎች ምገባ መርሃ ግብርን እንዲደግፍ መታሰቡ ነው በልደታ ክፍለ ከተማ የመቅደላ አምባ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ታሪኩ ጥቅሄር የሚናገሩት።
እኛ እንደ ትምህርት ቤት የያዝነው ምንድን ነው? እውቀቱንም ማሻገር ነው። ስለዚህ ተማሪዎች ስራው እየተሰራ እያለ እንዲጎበኙ እናደርጋቸዋለን። በተለይ ደግሞ የሳይንስ አስተማሪዎች እነሱ ትምህርቱን ካስተማሩ በኋላ ይዘዋቸው ወጥተው field ላይ ተማሪዎቹ እንዲጎበኙ ይደረጋል ማለት ነው። ትልቁ ዓላማው ለተማሪዎች ምገባም ጭምር ነው። የተማሪዎች ምገባ የሚደግፍ ስራ መሆኑን አውቀው እነሱ ይህን ስራ እየደገፉ ነው ያሉት በተግባር። ከዛም ባሻገር የተማሪዎችም ወላጆችም ሂደው ቤታቸው ይህን ስራ እንዲሰሩ የማድረግ ስራ እየተሰራ ነው ያለው።
አብዛኛው ህብረተሰብ ወደዚህ ስራ እንዲገባ የማድረግ ስራ ሰርተናል ማለት ነው። እንደ ባለፉት 60 ቀናት እንደ ልደታ ክፍለ ከተማ አቅደን ወደ 16,930 ያክል ነዋሪዎችን በመጀመሪያው ዙር ወደዚህ ስራ እናስገባለን ብለን፣ አዲስ እናስገባለን ብለን ወደ 20,015 ሰዎች አካባቢ door house በ household ደረጃ ያስገባንበት ሁኔታዎች አሉ ማለት ነው።
ልክ እንደዚሁ በቂርቆስ ክፍለ ከተማ የቅዱስ ዑራኤልና የአብዮት ቅርስ ብሎም በየካ ክፍለ ከተማ የወንድይራድ ትምህርት ቤቶች ይህንን በጎ ጅምር ለትውልዱ ከማስተላለፍ ባሻገር መሰረታዊ የምግብ ፍላጎት እንዲሟላ ማድረግ እየቻሉ ስለመሆናቸውም ተመልክተናል።
ቀጣይነት እንዲኖረው እንደ አጠቃላይ እንደ ትምህርት ቤት ፖሊሲ ወጥቶለታል፣ ቀርጿል። ማን ምን ይሰራል፣ አትክልቶቹን ምን ማድረግ አለበት የሚል እንደ ትምህርት ቤት የቀጣይነት አቅጣጫ ወይም በቀጣይ የንቅናቄ ስራ ሆኖ እንዳይቀር የትምህርት ቤት farming policy ተዘጋጅቷል። ስለዚህ እኔም ያ ፖሊሲ ይገዛኛል እና የተሰጠኝን ማሳ የመንከባከብ፣ የማየት፣ የማልማት ኃላፊነት አለብኝ።
በርካታ ሕዝብ በየቀኑ የሚመላለስባቸው ክፍለ ከተሞችን በየግቢያቸው የተቀናጀ የግብርና ልማት በመስራት እንደ ሰርቶ ማሳያና የስራ ዕድል በመፍጠር ላይ መሰማራታቸውን ለማወቅ ተችሏል። ታዲያ ይህንን ተሞክሮ የተመለከቱ ነዋሪዎችን በየግቢያቸው በመተግበር ከራሳቸው አልፎ ለሌሎችም መትረፍ ስለመቻላቸውም ይናገራሉ።
እኛ ራሳችንን በሰራ ነው ራሳችን ችለናል። በምግብ በዚህ ነገር ራሳችን ችለናል። ቢያንስ ወደ 22 አይነት ነው እኔ ጋ ያለው። ከዛ ውጭ ደግሞ ለሰፈር ሰው ከተሰጋ ወደ 40 ምናምን ሺህ ዘር ነው ያለን አሁን እዚህ ላይ ችግኝ ያለን። ያን እየሰጠን እየሰጠን ማህበረሰቡ አሁን እዚህ ገብቶ ያው ሰላጣ ምን አይሸጥም፣ እኛ ጋር ምንም የሚሸጥ ነገር የለም።
በዚህ ችግኝ ማፍያ ውስጥ ማህበረሰቡ ችግኝ እንዳይቸገር፣ የችግኝ እጥረት እንዳይኖር፣ ችግኝ ጠይቆ እንዳያጣ፣ ማንኛውንም ችግኝ በሚፈልገው መጠንና በሚፈልገው ጊዜ ማግኘት እንዲችል በአቅራቢያው፣ በሰፈሩ፣ በአካባቢው እንደዚህ አይነት green house ሰርተን ችግኝን ለሚፈልገው ሰው፣ ለማህበረሰቡ ለመስጠት በዝግጅት ላይ ነው።
ገበያ ውስጥ ውጭ ወጥተን ላለመግዛት በቤታችን በግቢያችን ውስጥ እናገኛለን እና ግቢያችን ስናየው ደግሞ አረንጓዴ እየሆነ በደንብ ውበትን ይሰጠናል። በትርፍ ጊዜያችን ደግሞ በዚህ ጊዜያችን እናሳልፋለን።
በአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተሞች በመከናወን ላይ ከሚገኙ የከተማ ግብርና ምርት በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎች እንዲጠቀሙ እየተደረገ ሲሆን መርሃ ግብሩ ለወጣቶችም የስራ ዕድል መፍጠር ችሏል።
ይህ በዚህ እንዳለ የክፍለ ከተማ ስራ አስፈጻሚዎች በበኩላቸው ገና ከጅምሩ ብዙ ጠቀሜታ መስጠት የጀመረው ይኸው የከተማ ፕሮጀክት ዘላቂ እንዲሆን ተገቢው ክትትል እየተደረገ ነው ብለዋል። አስተያየታቸውን ተከታትለን እንመለስ።
ዓላማው ዘርፈ ብዙ ነው። የአስተሳሰብ ይቀይራል። ለማህበረሰቡ ኑሮ ውድነት ሊቀርፍ የሚችል ምርቶችን ማቅረብ እንችላለን። ከዛ በላይ ደግሞ ማስተሳሰር የምንችልበት እድል ይፈጥራል። So በዚህ 60 ቀን ውስጥ አንዱ ትልቁ ነገር break ያደረግነውና በአስተሳሰብ ደረጃ የቀየርነው ይሄኛው ነው። So ከሰራን፣ ከለፋን፣ ከደከምነ መለወጥ ይቻላል፣ መበልጸግ ይቻላል። ብልጽግናን ለማምጣት አቋራጭ መንገድ አይደለም መፈለግ ያለብን። እንደዚህ ሰርተን ለፍተን ደክመን መቀየር እንችላለን የሚለውን ማዕከል አድርገን እየሰራን የነበረበት ሁኔታ ነው የነበረው።
በዚህ 60 ቀን ብቻ ወደ 26 ሺህ የሚደርስ የክፍለ ከተማችን ነዋሪ በከተማ ግብርና ላይ አልምቶ የቤተሰብ ፍጆታውን ያረጋገጠበት ሁኔታ ነው ያለው። እንግዲህ በዋናነት መጀመሪያ ላይ ብዙ challenge ኦች ነበሩ፣ ብዙ አመለካከቶች ነበሩ።
በከተማ ውስጥ እንዴት ነው ከተማ ግብርና ቆስጣ፣ ድንች፣ ቲማቲም፣ ሌሎችም የከተማ ግብርና ውጤቶች እንዴት ነው ሊሳኩ የሚችሉ? ይህ መንግስትንም የሚነቅፉ በየደረጃ አመራርም ጭምር በራቸውን እየዘጉ ውሻ እየለቀቁ የሚሄዱ ማህበረሰቦች ነበሩ። ይሄን ያደረጉ ግለሰቦችን ለይተን በደንብ አወያይተን እውነት ለመናገር ዛሬ ሞዴል ሆነው አግኝተናቸዋል በክፍለ ከተማችን ላይ።
እንደ አጠቃላይ ወደ 23,117 አባወራዎች ወደ ስራ እናስገባለን ብለን አቅደን ነበር። ከነዚህ ውስጥ ወደ 24,158 የሚሆኑ ከ100% በላይ ወደ ስራ አስገብተናል ማለት ነው። ከዚህ ውስጥ ሞዴል ቀጣይነትም ልምድ ሊወሰድባቸው የሚገቡ ብለን ያቀድነው ወደ 4670 የሚሆኑ ከ23 ሺህ ወደ ስራ ከገቡ በኋላ ወደ ሞዴል እንዲሆኑ ለማድረግ አቅደን ወደ 4700 ያክሉ ሞዴል ሆነዋል ማለት ነው።
በተለይም ማስፋፊያ area ዎች ላይ ባለፈው ዓመት ወደ 37 ሄክታር መሬት ላይ የመስኖ ሽፋን እንዲሸፈን ተደርጎ ዘንድሮ ግን ከ70 ሄክታር በላይ የሽፋን ከመስኖ ጋር የተያያዘ የተለያዩ አትክልቶችን እዚህ የምታዩትን ማስፋፊያ area ዎች ላይ ምን ያህል ቦታ አለ፣ ይሄን የሚሸፍን ውሃ ከየት ነው የምናመጣ የሚለውን ማዕከል አድርገን ሰፊ ዝግጅቶችን አድርገን ሰፋፊ ስራዎች ነው የተሰራው። እሱ ብቻ አይደለም፣ ለማሳያ የበጋ መስኖ ስንዴ ሁሉ የሞከርንበት ነው በዘንድሮ ዓመት ማለት ይቻላል። በ household ደረጃም በዛው ልክ ቀጣይነት ባለው መሰራት መቻል አለበት። የተለያዩ ተቋማቶች፣ ትምህርት ቤቶች፣ ጤና ጣቢያዎች ላይ የጀመርነውን የበለጠ ማስፋፋት መቻል አለብን ብለን እዛ ላይም ስራ አጦችን ነው አደራጅተን እነሱም ጥቅሙን አይተዋል። የበለጠ አሁንም ሊስፋፋ ይገባል። የቀሩ ተቋማቶች ላይ አስፍተን መስራት መቻል አለብን። ገበያ ትስስርም ለመፍጠር ሞክረናል። በፊት Sunday market አንድ ነበረን፣ ከአንድ ወደ 9 ያሳድገናል።
በዚህ በአዲስ አበባ ያለውን የከተማ ግብርና እንቅስቃሴ በተመለከተ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ አስተዳደር ከተማ ግብርና ልማት ኮሚሽን ኮሚሽነር ባዩ ሽጉጤ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እስኪ እንግዲህ በከተማ አስተዳደር ደረጃ እየታየ ያለው ዘገባዎች ላይም ለማሳየት እንደሞከር ነው ያው ዘርፈ ብዙ ለውጦች እየታዩበት ነውና እንቅስቃሴው ምን ይመስላል፣ እንዴት ተጠናክሮ ቀጥሏል ከሚለው ብንጀምር።
ያው እንደሚታወቀው በዚህ በ60 ቀናት ውስጥ እንደ ከተማችን ሲሰሩ ከነበሩት የንቅናቄ ስራዎች በተለይ ድሃ ተኮር ኑሮ ከማረጋጋት አንጻር ከነበሩት ውስጥ አንዱ የከተማ ግብርና ንቅናቄ ነው። ይሄ ስራ ያው ከሪፖርቱም እንዳያችሁ ከዚህ በፊትም በዚሁ መድረክ ላይ ብዙ አንስተናል። ታች ወርዶ እንዲዘገብና እንዲታይ ነው። በዚህ ልክ ነው የታየውና በሁሉም ክፍለ ከተማ ላይ በ11ዱም ክፍለ ከተማ ለማሳያነት የአራቱ ክፍለ ከተማ ይቅረብ እንጂ ይሄ ስራ በ core አመራር ከከተማው ከንቲባ ኮሚቴ ጀምሮ እስከ ታች ያሉት ዋና ስራ አስፈጻሚዎቹም በሶስቱም እርከን ያሉት ሲመራ የነበረ ስራ ነውና ብዙ እምርታ ያሳየ ነው። ያው እንደተባለው እንደ ከተማችን ባሉን በ household ደረጃ በተቋማት ደረጃ አቅደን ወደ ስራ ከገባነው ውስጥ ወደ 6976 ብሎክ ላይ ተግባራዊ ተደርጓል። በዚህ ውስጥ ወደ 339 አባወራዎችን ተጠቃሚ ለማድረግ ነው ያቀድነው። ከዚህ ውስጥ ወደ 334 ሺው ወደ ተግባር ተገብቶ ከዚህ ውስጥ ተጠቃሚ የሆነበት ሁኔታ አለ። እንደዚሁም ደግሞ በከተማችን ያሉ መንግስታዊና መንግስታዊ ያልሆኑ ተቋማት አሉ። ሰፋፊ የዚህ ለከተማ ግብርና ምቹ ሁኔታ ሊሆኑ የሚችሉ ያንን ወደ 1900 በላይ ተቋማትን ለይተን ከዚህ ውስጥ ወደ 900 በላይ ወደ ተግባር የገቡበትና ከዚህ ውስጥ ደግሞ አብዛኛው የመንግስት ተቋማት ትምህርት ቤቶች 877 አካባቢ የሚሆኑት ወደ ተግባር የተገባበት ሁኔታና ከዚህ ውስጥ ደግሞ ሞዴል የሆኑ ቅድም እንደምናየው ወደ 577 ተቋማት አሉ። ይሄ የመጣው ከላይ እስከ ታች ያለው አመራር ህብረተሰብ ተቀናጅቶ የተሰራ ስራ ነው። በ household ደረጃም ከዚህ ተጠቃሚ የተኮነበት ሁኔታና እንደዚሁም ከራስ ፍጆታ አልፎ ለገበያ ማቅረብ የተቻለበት ሁኔታ ነው ያለው እና ስራው ተጠናክሮ ቀጥሏል።
ኮሚሽነር፣ እንግዲህ በከተማ ግብርና እየታየ ያለውን ለውጥ ሰውም ሲዘረዝሩ ዘርፈ ብዙ ሀሳቦችን ያነሱበት ነው። ዋናው ጉዳይ በተለይ የኑሮ ውድነትን፣ በከተማ ያለውን እየተባባሰ የመጣውን የኑሮ ውድነት በመቅረፍ እንደዚሁም ደግሞ ራስን በምግብ በመቻል በኩል ራሱን የቻለ ተስፋ የተጣለበትም ይመስላል እና ከዚህ አኳያስ ምን ይሉናል?
አዎ፣ ዋናው በዚህ ዙሪያ ላይ ዋና ትኩረታችንም ግባችንም በከተማችን ያለውን በተለይ ዝቅተኛ ኑሮ ደረጃ ያሉት የህብረተሰብ ክፍሎች የምግብ ዋስትናቸውን እንዲያረጋግጡ ነው። ስለዚህ በዚህ ዙሪያ የተሰሩ ስራዎች አንዱ የጓሮ አትክልት ነው። ሌሎች ዘርፎችም በእንስሳትም በእጽዋትም አሉና ከዚህ ባገኘነው ተሞክሮ ቀጣይነት አስፍተን እንድንሰራ ያው ከዘርፋችን ጋር 120 ወረዳ አሉን። በ120 ወረዳዎቹ ጋር ገምግመናል። አንደኛ ይሄን ስራ ማስቀጠል እንችላለን አንችልም የሚለውን አይተናል። ይሄንን ስንል ደግሞ ምን ምቹ ሁኔታዎች ተፈጥሮንላል የሚለውን በማየት ይሄን ስራ ይበልጥኑ ማስቀጠል እንደምንችልና ማስፋት እንደምንችል ነው ያየነው። አንደኛ የተፈጠረው ምቹ ሁኔታ በዚህ አጋጣሚ ያው ከላይ እስከ ታች ያለው አመራር ለዚህ ዘርፍ ትኩረት ሰጥቷል። ከተማ ግብርና ከመቼውም ጊዜ በላይ እንደ ሀገርም እንደ ከተማችም ትኩረት ያገኘበት ጊዜ ነውና በማቴሪያልም በሰው ኃይልም ተቋሙን የመገንባት ስራዎች ተሰርቷል። ሁለተኛ ደግሞ በህብረተሰቡ ዘንድ በዚህ በከተማ ግብርና ማልማት እንደሚቻል ቅድም እንዳየነው ቦታ የለንም፣ ምቹ አይደለም የሚለው አመለካከት ተቀርፎ በዛሬው ጊዜ ባለችው አነስተኛ ቦታ ላይ አይደለም አጥር ላይ በሽቅብ ዘዴ በማልማት ባሉት ትንሽ ቦታዎች ማልማት እንደሚቻል በተግባር የተረጋገጠበትና አሁን ህብረተሰቡ ከዚህ ጥቅሙን ስለተጠቀመ በቀጣይነትም እያሰፋን ከሄን በምግብ ዋስትና ራሳችንን ከማረጋገጥ አንጻር ትልቅ ሚና አለው የሚል እምነት አለን። ሁለተኛ ሌሎች ተቋማትም ወደዚህ ያልገቡት ልምድ በመውሰድ በየደረጃ ያሉት ከፌዴራል እስከ ከተማችን ያሉት የመንግስትም ሆነ መንግስታዊ ያልሆኑ ተቋማት ላይ በቀጣይነቱ በዚህ ውስጥ እንዲገቡ ሰፊ እቅድ ይዘን ነው እየሰራን ያለ ነው።
መልካም። የአዲስ አበባ ከተማ አስተዳደር ከተማ ግብርና ልማት ኮሚሽን ኮሚሽነር ባዩ ሽጉጤ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡኝ አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎ።
Thank you።